እውነት ለመናገር እግዚአብሔርን ነው የምላችሁ። እኔ የቲክቶክ አድናቂዎችን እኔ በጣም ነው የማደንቃችሁ፣ በጣም ነው የምወዳችሁ። ምክንያቱም የእናንተ ፍቅር እውነተኛ ነው፣ ሁልጊዜም እንደምለው ማለት ነው። ምንም እንትን የሌለበት እውነተኛ ከጥቅም ውጭ የሆነ ነገር ግን የኔ ውዶች ይኸው በዚህ ልክ ግን ሀይሚዬ እኮ ማለት ነው እንደዚህ እናንተ ሀዘን ሀዘን ለምን እንዴ? ማንኛውም ሰው እኮ በዚህ ምድር ሲኖር ይደብረዋል። ስለዚህ የሀዘን profile ለምን ይህንን እያየች እንዴት ልትመጣ ትችላለች? ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ጌታ ይባረክ። እኔ በጣም ደህና ነኝ፣ እግዚአብሔር አምላክ ለዘላለም የተመሰገነና የተባረከ ይሁን። ውዶችዬ ለቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe አድርጋችሁ ለምታበረታቱኝ ደግሞ እጅግ አድርጌ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። የኔ ምርጦች፣ የኔ ምርጣ ምርጦች ማለት ነው እና ውዶቼ ማሮቼ እኔ ቲክቶከሮችን ሁሌም እንደምለው በጣም ነው የማደንቃችሁ። የእናንተ ፍቅር እውነተኛ ነው። ነገር ግን ማለት ነው ውዶችዬ ለምንድን ነው profile ያጠቆራችሁት? በተደጋጋሚ ተናግሬ ያለው የሰው ልጅ በዚህ ምድር ላይ ሲኖር ሁሌ ደስተኛ አይሆንም፣ ይደብረዋል። እቺ ልጅ ጊዜ ያስፈልጋታል። እግዚአብሔር ቢፈቅድ እንግዲህ ዛሬ ይመጣሉ ብዬ ተስፋ አደርጋለሁ። ከሶስት ከአራት አንዳቸው እንኳን ቪዲዮ ይለቃሉ ብዬ ተስፋ አደርጋለሁ። ነገር ግን ማለት ነው ባይሆኑ እንኳን እናንተ ለምንድን ነው ጥቁር profile የምታደርጉት? ደብሮኛል ያለችው ከዛ ነገር ውስጥ እንድትወጣ በተቻላችሁ መጠን መጸለይ፣ ስልክ ካነሳችላችሁ ደግሞ ደውላችሁ የሚያበረታታ ቃልን መናገር። ከዛም በተረፈ ግን የእሷ ደጋፊ ነኝ፣ የእሷን ወዳታለሁ የምትሉ ልጆች ጥቁር profile ባታደርጉ በጣም ደስ ይለኛል። ምክንያቱም ውዶችዬ ይሄ ማማረር ይመስለኛል ጥቁር profile ማድረግ። ምክንያቱም ሀይሚዬ በቃ ጊዜ ያስፈልገኛል፣ አሁን ላይ ቪዲዮ መስራት አልችልም፣ ደብሮኛል፣ ያለሁበት ሁኔታ ጥሩ አይደለም እየሆነው ካለው ነገር ነው ያለችው እንጂ ሌላ ያለችው ነገር የለም። ይቺ ልጅ አላመማት የሆነ ነገር አልሆነች። ጥቁር profile ባታደርገው እኔ ደስ ይለኛል። የራሴ ሀሳብና አስተያየት ነው ውዶችዬ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በድጋሚ ቲክቶክ ላይ ያላችሁ family ዎች ማለት ነው እግዚአብሔርን እና ሌላኛው ደግሞ ትናንትና ራሱ በቃ በየቤቱ ቡራ ቤት ራሱ ማለት ነው ቡራ ቤት ላለው ኤፍሬም ቤት ራሱ በቃ አይሚ አይሚ ቡራ አይሚ አረ ኤፍሬም አይሚ ቡራ የሚል comment ነበረ ያለውና በጣም ከባድ ነው። አድናቂ መሆን ይከብዳል። እና ደግሞ ውዶችዬ በእውነት እኔ እንጃ አላቅም የሩታና የአብርሽ ነገር እኔ እግዚአብሔርን የሴጣን ጆሮ ይደፈን። ግን አብርሽ ለብር ብሎ በዚህ ልክ ግን በእውነት እኔ እንጃ አላቅም። በዚህ ልክ ሚስትን ዝቅ ማድረግ እንጃ ምን ነው እናቴ ሳይባል እውነቴን እኮ ነው። በዛ ላይ ደግሞ እነ ሰው ምንም ነገር ቢሰሩ ይታይላቸዋል። የግድ 300,000 400,000 ካልታየላቸው ደስ አይላቸውም መሰለኝ። እንዴ ምን ነው ሸዋዬ እንዴ እንዲህ ዝቅ እያሉ።